የኦሮሚያ ክልል መንግስት የኦሮሞ ነጻነት ግንባር ኦነግ የፖለቲካ ኦፊሰር አቶ በቴ ኡርጌሳን ግድያ በመንግስት አካላት እንደተፈጸመ ተደርጎ እየተናፈሰ ያለው መረጃ ተቀባይነት እንደሌለው አስታወቀ። የውጭ ባለሀብቶች ቡና፣ ጫትና ሌሎች ምርቶችን ለውጭ ገበያ እንዲያቀርቡ የሚፈቅድ መመሪያ ተዘጋጀ። የሐማስ የፖለቲካ መሪ ኢስማኤል ሐኒየ ሦስት ልጆች ተገደሉ። እንግሊዝ በአገሪቱ የሚገኙ ስደተኞችን በሚቀጥሉት ሳምንታት ወደ ሩዋንዳ በመመለስ ማስፈር እንደምትጀምር አስታወቀች። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ። አብራችሁን ቆዩ። የኦሮሚያ ክልል መንግስት የኦሮሞ ነጻነት ግንባር ኦነግ የፖለቲካ ኦፊሰር አቶ በቴ ኡርጌሳን ግድያ በመንግስት አካላት እንደተፈጸመ ተደርጎ እየተናፈሰ ያለው መረጃ ተቀባይነት እንደሌለው አስታወቀ። የኦሮሞ ነጻነት ግንባር ኦነግ የፖለቲካ ኦፊሰር አቶ በቴ ኡርጌሳ በትውልድ ስፍራቸው መቂ ከተማ በጥይት ተመትተው መገደላቸው መገለጹ ይታወቃል። የኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ ይህንን ተከትሎ ትናንት ምሽት ባወጣው መግለጫ የኦነግ አባል በነበሩት አቶ በቴ ኡርጌሳ ላይ የተፈጸመው ግድያ እንዲሁም ግድያውን መንግስት ላይ ለማላከክ የሚደረጉ ጥረት በየትኛውም መልኩ ተቀባይነት የለውም ብለዋል። የክልሉ መንግስት በመግለጫው የኦሮሞ ነጻነት ግንባር ኦነግ የፖለቲካ ኦፊሰር አቶ በቴ ኡርጌሳ ላይ የተፈጸመውን ግድያ አውግዟል። የኦሮሞ ነጻነት ግንባር ኦነግ አባል ከመንግስት ጋር የፖለቲካ አቋም ልዩነት ስላለው ብቻ ግድያው በመንግስት አካል እንደተፈጸመ ተደርጎ እየተናፈሰ ያለው ፕሮፓጋንዳ በየትኛውም መመዘኛ ተቀባይነት የሌለው መሆኑን የክልሉ መንግስት በጥብቅ አስታውቋል። የኦሮሚያ ክልል መንግስት አክሎም የኦነግ አባሉ በቴ ኡርጌሳ እስካሁን ማንነቱ ባልታወቀ አካል በመቂ ከተማ ተገድለው መገኘታቸውን በመግለጫው አመላክቷል። የክልሉ መንግስት በአቶ በቴ ኡርጌሳ ላይ የተፈጸመውን የግድያ ወንጀል የሕግ የምርመራ ሂደቶችን ተከትሎ ለሕዝቡ ይፋ የሚያደርግ መሆኑንም አስታውቋል። የጸጥታ አካላት በምርመራ እስከሚያረጋግጡ ድረስ የግድያ ተግባሩን ኃላፊነት ለየትኛውም አካል መስጠት እንደማይቻል ያሳሰበው የኦሮሚያ ክልል መንግስት የትኛውም አካል በማስረጃ ያልተረጋገጠ ፕሮፓጋንዳዎችን ከመንዛት እንዲቆጠብ አስጠንቅቋል። የኦሮሞ ነጻነት ግንባር ኦነግ ባወጣው መግለጫ አባሉ አቶ በቴ ኡርጌሳ በትውልድ ከተማው መቂ መገደሉን አገኘሁት ባለው መረጃ ማረጋገጡን ገልጿል። ኦነግ በመግለጫው በአባሉ በቴ ኡርጌሳ ላይ የደረሰው ዘግናኝ ግድያ በገለልተኛ አካል እንዲመረመር ጠይቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ኮሚሽነሩ ዶክተር ዳንኤል በቀለ የኦሮሚያ ክልልና የፌዴራል ባለሥልጣናት ፈጣን፣ ገለልተኛና ሙሉ ምርመራ አድርገው ግድያውን የፈጸሙትን ተጠያቂ እንዲያደርጉ ጥሪ አቅርበዋል። በተከታይ መረጃ የጽንፈኛው ኦነግ ሸኔ ሽብር ቡድን ፀሐይ እየጠለቀች ነው። በኦሮሚያ ክልል በቅርቡ በጸጥታ ኃይሎች በተወሰደው የሕግ ማስከበር ዘመቻ እርምጃ በአሸባሪው የኦነግ ሸኔ ቡድን ላይ ከፍተኛ ጉዳት ያደረሰ ሲሆን ሰሞኑን 110 አሸባሪዎች በመንግሥት ጥሪ እጃቸውን የሰጡ ሲሆን 89 ሰዎች ደግሞ በቁጥጥር ስር ውለዋል። በዚህ ወር ብቻ በኦሮሚያ ክልል በተደረገው ሕግን የማስከበር ዘመቻ በአጠቃላይ በድምሩ 2237 የሚሆኑት የሽብርተኛው ኦነግ ሸኔ ቡድን አባላት በቁጥጥር ስር ውለዋል። በቀጣይ መረጃ የአርጎባ ብሔረሰብ ሕያው ቅርስ የሾንኬ መንደር በአማራ ክልል ኦሮሞ ብሔረሰብ አስተዳደር ከከሚሴ ከተማ በምስራቅ አቅጣጫ 25 ኪሎ ሜትር ርቀት ላይ ዳዋ ጨፋ ወረዳ ጅሮታ ቀበሌ የሚገኝ ታሪካዊ መንደር ነው። መንደሩ ከአርጎባ ብሔረሰብ መኖሪያ ቦታዎች ውስጥ አንዱ ሲሆን ሼህ ፈቄ አህመድ የተባሉ የሃይማኖት አባት ከ900 ዓመታት በፊት እንደመሠረቱት ይነገራል። ሾኬ መንደር ግዙፍ ተራራ ላይ አርጎባዎች በልዩ ጥበብ ድንጋይ፣ አፈርና የወይራ እንጨት በመጠቀም የሰሩት መንደር ሲሆን 3 መስጊዶችና 500 የሚሆኑ መኖሪያ ቤቶችን ይዟል። የአርጎባ ብሔረሰብ ታሪክ አዋቂዎች እንደሚናገሩት አርጎባዎች በ7ኛው መቶ ክፍለ ዘመን ወደ ኢትዮጵያ ከገቡ ቀደምት የእስልምና ሃይማኖት ተከታዮች ጋር የዘር ሐረግ ትስስር እንዳላቸው ይናገራሉ። አርጎባዎች በአማራ ክልል ደቡብ ወሎ ኦሮሞ ብሔረሰብ አስተዳደር፣ አፋር ክልል ጋቸኔ፣ በተጨማሪም በሌሎች የኢትዮጵያ ክልሎችም ይኖራሉ። በሌላ መረጃ የውጭ ባለሀብቶች ቡና፣ ጫትና ሌሎች ምርቶችን ለውጭ ገበያ እንዲያቀርቡ የሚፈቅድ መመሪያ ተዘጋጀ። መንግሥት ለበርካታ ዓመታት የአገር ውስጥ ባለሀብቶች ብቻ እንዲሳተፉበት ተከልሎ የቆየው ቡናን፣ ጫትን፣ የቁም እንስሳትንና ቆዳና ሌጦን ለውጭ ገበያ የመላክ ሥራ ለውጭ ባለሀብቶች የሚፈቅድ መመሪያ መዘጋጀቱን ለማወቅ ተችሏል። በጠቅላይ ሚኒስትር አብይ አህመድ በሚመራው የኢትዮጵያ ኢንቨስትመንት ቦርድ የተዘጋጀውና የተመለከትነው ሰነድ ወይም መመሪያ መንግሥት በሀገሪቱ ኢኮኖሚ ላይ ጉልህ ለውጥ ሊያመጣ የሚችል ውሳኔን ለመወሰን ያበቃውን ምክንያት ያትታል። የመመሪያው መግቢያ እንደሚለው ከሆነ የግብርና ምርቶችን ለውጭ የመላኩና የአስመጪነትን ዘርፍ ለሀገር ውስጥ ባለሀብቶች ብቻ መከለሉ የተጠበቀውን ውጤት እንዳላስገኘ ይገልጻል። ብሎም ከለላውን ለሕገ ወጥ ተግባር የሚጠቀሙ አካላትን እንደፈጠረ፣ ላልተገባ ውድድር መንገድን እንደከፈተ፣ በርካታ ቅሬታዎችን እንዳስከተለና ጥራት ያለው የኢኮኖሚ እንቅስቃሴ ለማከናወንም እንዳላስቻለ አክሎም ገልጿል። መመሪያው አክሎ በእያንዳንዱ የውጭ ንግድ ዘርፎች ለመሰማራት የሚፈልጉ የውጭ ባለሀብቶች ማሟላት ያለባቸውን መስፈርቶች ዘርዝሯል። በመመሪያው መሰረት ከኢትዮጵያ ገበያ ጥሬ ቡናን ገዝቶ ለውጭ ገበያ ለማቅረብ የሚፈልግ የውጭ ባለሀብት ላለፉት ተከታታይ 3 ዓመታት ቢያንስ በአማካይ በየዓመቱ ከኢትዮጵያ 10 ሚሊዮን የአሜሪካ ዶላር የሚያወጣ ቡናን የገዛ መሆን እንደሚጠበቅበትና ፈቃዱን ባገኘበት ዓመት ቢያንስ 10 ሚሊዮን ዶላር የሚያወጣ ቡናን መላክ እንደሚችል የንግድ ውልን ማቅረብ እንደሚጠበቅበትም መመሪያው ያዛል። ሆኖም የውጭ ባለሀብቶቹ ከኢትዮጵያ ቡና የመግዛት ታሪክ የሌለው ከሆነ ቡና የመላክ ፈቃድን ለማግኘት የተረጋገጠና አስተማማኝ ገበያ ያለው መሆኑን የሚያሳይ ሰነድና ፈቃድ ባገኘበት ዓመት 12.5 ሚሊዮን የአሜሪካ ዶላር ዋጋ የሚያወጣ ቡናን እንደሚልክ የንግድ ውል ማቅረብ እንደሚጠበቅበት ያትታል። የቅባት እህልን ለውጭ ገበያ ለማቅረብ ደግሞ አንድ የውጭ ባለሀብት ወይም ኩባንያ ቢያንስ ላለፉት 3 ዓመታት በአማካይ በየዓመቱ 5 ሚሊዮን የአሜሪካ ዶላር የሚያወጣ የቅባት እህል የገዛ እንዲሁም ፈቃዱን ባገኘበት ዓመት 5 ሚሊዮን የአሜሪካ ዶላር የሚያወጣ የቅባት እህልን ለመላክ የሚያስችለውን የንግድ ውል ማቅረብ እንደሚጠበቅበትም መመሪያው ያዛል። ነገር ግን የውጭ ኩባንያው ወይም ባለሀብቱ ከኢትዮጵያ የቅባት እህል የመግዛት ታሪክ ከሌለው አስተማማኝ ገበያ ያለው መሆኑንና ፈቃድ ባገኘበት ዓመት ቢያንስ 7.5 ሚሊዮን የአሜሪካ ዶላር የሚያወጣ የቅባት እህልን መላክ እንደሚችል ውል ማቅረብ ይጠበቅበታል ይላል መመሪያው። በጫት የውጭ ንግድ ላይ መሰማራት የሚፈልግ ባለሀብትን በተመለከተ መመሪያው ባለሀብቱ ወይም ኩባንያው ባለፉት 3 ዓመታት በአማካይ በየዓመቱ 1 ሚሊዮን የአሜሪካ ዶላር የሚያወጣ ጫትን ከኢትዮጵያ የገዛና እንዲሁም ፈቃድ ባገኘበት ዓመት 1 ሚሊዮን የአሜሪካ ዶላር የሚያወጣ ጫትን ለውጭ ገበያ መሸጥ እንደሚችል የንግድ ውል ማቅረብ እንዳለበት ያዛል። ካልሆነ ግን ባለሀብቱ ፈቃዱን ባገኘበት ዓመት 1.5 ሚሊዮን ዶላር የሚያወጣ ጫትን ለመሸጥ የሚያስችለውን ውል ማቅረብ እንዳለበትም ያትታል። በውጭ መረጃ የሐማስ የፖለቲካ መሪ እስማኤል ሃኒየ ሦስት ልጆች ተገደሉ። ሃኒየ በጋዛው ጦርነት ቆስለው በኳታር መዲና ዶሃ ሕክምና እየተደረገላቸው የሚገኙ ፍልስጤማውያንን ሲጎበኙ ነው መርዶውን የሰሙት። ሐዘም፣ አሚር እና ሙሐመድ የተባሉት ልጆቻቸው በእስራኤል ጥቃት መገደላቸውን ያረጋገጡት የሐማስ መሪው ሃኒየ ቁጥራቸውን ያልጠቀሷቸው የልጅ ልጆቻቸውም ሕይወታቸው ማለፉን ተናግረዋል። የሐኒየ ልጆች የተገደሉት በሰሜናዊ ጋዛ ሻቲ የስደተኞች ጣቢያ ለሚገኙ ቤተሰቦቻቸው ለኢድ አልፈጥር በዓል መልካም ምኞታቸውን ለመግለጽ በመውጣታቸው ነው። ሦስት ልጆችና የልጅ ልጆቻቸውን ያጡት ሃኒየ እስራኤል በበቀል ግድያና ደም ማፍሰስ ታውራ በጋዛ ከዓለም ሕግ ውጭ የዘር ጭፍጨፋ እየፈጸመች ነው ብለዋል። የልጆቼ ደም ከሕዝባችን የተለየ አይደለም። እስራኤል ልጆቼን በመግደል ሐማስ አቋሙን ይለውጣል የሚል የቅዠት ሐሳብ አስባ ይሆናል፣ ግን ይህ በፍጹም አይሆንም ማለታቸውንም ሬውተርስ ዘግቧል። ግድያው በተኩስ አቁም ድርድሩ ሐማስ ያቀረባቸውን ቅድመ ሁኔታዎች እንደማያስለውጠው በመጥቀስም መሥዋዕትነት በሚከፍሉና በሚቆስሉ ወገኖቻችን ነጻነታችንን እናውጃለን ብለዋል። ሐማስና መሪዎቹን በሽብርተኝነት የፈረጀችው እስራኤል እስካሁን ስለ ሐኒየ ልጆችና የልጅ ልጆች ግድያ አስተያየት አልሰጠችም። በ2017 የሐማስ የፖለቲካ መሪ ሆነው የተሾሙት ሃኒየ እስራኤል አጥብቃ ከምትፈልጋቸው የቡድኑ መሪዎች ተጠቃሽ ናቸው። በኳታር መዲና ዶሃ የሚኖሩት ሃኒየ ወደ ግብፅ ደጋግመው በማምራት የሐማስን የተኩስ አቁም ምክረ ሐሳብ ማቅረባቸው ይታወሳል። በመጨረሻም እንግሊዝ በሀገሪቱ የሚገኙ ስደተኞችን በሚቀጥሉት ሳምንታት ወደ ሩዋንዳ በመመለስ ማስፈር እንደምትጀምር አስታወቀች። ውሳኔው የእንግሊዝ ፓርላማ ሩዋንዳ ለስደተኞች ምቹ ሀገር መሆን አለመሆኗን ውሳኔ ባልሰጠበት አግባብ በጠቅላይ ሚኒስትር ሪሺ ሱናክ ይሁንታ የተወሰነ መሆኑ ተመላክቷል። የጠቅላይ ሚኒስትሩ ጽሕፈት ቤት እንዳስታወቀው በሺዎች የሚቆጠሩ ጥገኝነት ጠያቂ ስደተኞች ለመጀመሪያ ጊዜ በሚቀጥሉት ጥቂት ሳምንታት በምስራቅ አፍሪካዊቷ ሀገር ሩዋንዳ መስፈር ይጀምራሉ። ውሳኔው በእንግሊዝ ጠቅላይ ሚኒስትር ሪሺ ሱናክና በሩዋንዳው ፕሬዝዳንት ፖል ካጋሜ መካከል የተደረሰውን ስምምነት ተከትሎ የተደረሰ መሆኑ ተገልጿል።
እቅዱ የተባበሩት መንግስታት ድርጅትን ጨምሮ ከእንግሊዝ ፓርላማ አባላትና ከሰብአዊ መብት ተሟጋቾች ተቃውሞ እንደገጠመው አርቲ ዘግቧል። እንግሊዝ በፈረንጆቹ 2022 ስደተኞችን በሩዋንዳ ለማስፈር ከሀገሪቱ መንግስት ጋር ብትስማማም ከአውሮፓ የሰብአዊ መብቶች ፍርድ ቤት ተቃውሞ መቅረቡን ተከትሎ ስምምነቱ ተግባራዊ ሳይደረግ መቆየቱ ይታወሳል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።